የማክበር ሰላምታችን እያቀረብን የዘውትር አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜናዎችን በማስቀደም እንጀምራለን። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። ፍርድ ቤቱ ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ገበታቸው ይመለሱ በሚል ውሳኔ አሳለፈ። ቀሲስ በላይ መኮንን በተከሰሱበት የምዝበራ ሙከራ ወንጀል በሙሉ ድምፅ ጥፋተኛ ተባሉ። ሰሞኑን በአፋር ክልልና በተለያዩ አካባቢዎች ነዳጅ ዋጋ ይጨምራል በሚል ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ላይ ቅጣት ተላለፈ። ትራምፕ ከተቃጣባቸው ሁለት የግድያ ሙከራዎች ጋር በተያያዘ የቴህራን እጅ ስለመኖሩ አልተረጋገጠም አለ። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር በ15 ዓመት እስር እንዲቀጡ ተጠየቀ። እነዚህና ሌሎች ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግነው ዜናችን ስናልፍ ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። የዛሬ 14 ዓመት ገደማ የመሰረተ ድንጋይ ሲጣል ግድቡ ሙሉ ለሙሉ ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ ነበር የተገለጸው። ይሁንና አሁን ላይ ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል መባሉን ሸገር ሬዲዮ ዘግቧል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ተናግሯል። ከ14 ዓመታት በፊት ግንባታው መሰረተ ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ የ2.4% ስራም ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ጥያቄን ጭሯል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ከሸገር ሬዲዮ ለቀረበላቸው ጥያቄ የግንባታ ስራው በተለያየ ደረጃ ስለሚመራል፣ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብለዋል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደ መሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱ መናገር እንችላለን ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት ተናግረዋል። ማስተባበሪያ ጽህፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ለመሰብሰብ ታስቦ በዚህም በባለፈው አርብ 110 ሚሊዮን ብር ለመሰብሰብ ታስቦ በተካሄደ የገቢ ማሰባሰቢያ መርሃ ግብር ከፋይናንስ ተቋማት መሰብሰብ የተቻለው 25.9 ሚሊዮን ብር ብቻ መሆኑን ዘገባው አመላክቷል። ሰሞኑን በአፋር ክልልና በተለያዩ አካባቢዎች የነዳጅ ዋጋ ይጨምራል በሚል ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ከ100 ሚሊዮን ብር በላይ የገንዘብ ቅጣት ጣለባቸው። ለ6 ወራት በነዳጅ ግብይት እንዳይሳተፉም ታግደዋል። በሀገሪቱ የነዳጅ አቅርቦት ችግር ሳይኖር እጥረት እንዲከሰት እየተደረገ ያለው ሆን ተብሎ ሰው ሰራሽ የዋጋ ንረት እንዲፈጠር ለማድረግ ነው ሲል መንግስት ገለጸ። በማሳያነትም ጫካና ዱር ውስጥ ተደብቀው የነበሩ 250 የሚጠጉ ነዳጅ የጫኑ ቦቴዎች መያዙንም ጠቁሟል። ቦቴዎች ከ10 እስከ 15 ቀናት ጫካና ዱር ውስጥ ቆመው እንደነበር የጠቆሙ መንግስት ከጸጥታ አካላት ጋር በመቀናጀትና በቴክኖሎጂ በመታገዝ መያዝ ተችሏል ሲሉ የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በሰጡት መግለጫ አመላክተዋል። ቦቴዎቹ 19 ተባባሪ ማደያዎች ለ6 ወራት በነዳጅ ግብይት ውስጥ እንዳይሳተፉና ከ100 ሚሊዮን ብር በላይ የገንዘብ ቅጣትም እንደተጣለባቸው ጠቁመዋል። ፍርድ ቤቱ ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ገበታቸው ይመለሱ በሚል ውሳኔ አሳለፈ። የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ እገዳ ጣለ። በሂጃብ ምክንያት ተማሪዎች ያገዱ ትምህርት ቤቶች ፍርድ ቤት እንዲቀርቡም አዟል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይማሩ አስተዳደራዊ እግድ ባደረጉ አምስት ትምህርት ቤቶች ላይ ክስ መመስረቱ ይታወቃል። ጉዳዩ በዛሬው ዕለት የአክሱም ከተማ ወረዳ ፍርድ ቤት ቀርቦ ውሳኔ ተሰጥቶበታል። ፍርድ ቤቱ አስተዳደራዊ እግድ ባደረጉ ትምህርት ቤቶች ላይ እግድ ጥሏል። ጉዳዩ በተማሪዎች ላይ የማይቀለበስ የሰብአዊ መብት ጉዳት ሊያደርስ ስለሚችል ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ የሚል ውሳኔ አስተላልፈዋል። በሂጃብ ምክንያት ተማሪዎች ያገዱ ትምህርት ቤቶች ለጥር 16 2017 ፍርድ ቤት ቀርበው ቃላቸው እንዲሰጡ ትዕዛዝ ሰጥቷል።
በተያያዘ ዜና የትምህርት ምዘናና ፈተናዎች አገልግሎት በሰጠው ማሳሰቢያ 12ኛ ክፍል ሀገር አቀፍ ፈተና ምዝገባ ጥር 6 2017 ዓ.ም ከቀኑ 11 ሰዓት ላይ ተጠናቋል። የአክሱም ሁለተኛ ደረጃ ሙስሊም ሴት ተማሪዎች 12ኛ ክፍል ሀገር አቀፍ ፈተና ለመሳተፍ የሚያስችላቸው ፎርም ሳይሞሉ የተሰጠው የምዝገባ ቀነ ገደብ ዛሬ መጠናቀቁን አስታውሶ የዘገባው ሀሩን ሚዲያ ነው። የአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት ይህንንና መሰል ጉዳዮችን በንቃት ይከታተላል። የንብረት ታክስ አዋጅ ለታክስ ከፋዩ ሳይሆን ለታክስ አስከፋይ የወገነ ነው። የምክር ቤት አባላት የሰጡት አስተያየት። የሕዝብ ተወካዮች ምክር ቤት በትላንትናው ዕለት ባካሄደው 15ኛ መደበኛ ጉባኤው ያጸደቀው የንብረት ታክስ ረቂቅ አዋጅ ለታክስ ከፋይ ሳይሆን ለታክስ አስከፋይ የወገነ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናግረዋል። ረቂቅ አዋጁን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የቋሚ ኮሚቴውን ሪፖርትና ውሳኔ ለምክር ቤቱ አቅርበዋል። በሪፖርታቸውም ረቂቅ አዋጁ ኢኮኖሚው ከሚያመነጨው ሀብት ገቢ በመሰብሰብ ለመሰረተ ልማትና ልዩ ልዩ አገልግሎት ለማዋል ትልቅ ፋይዳ እንዳለው አብራርተዋል። ረቂቅ አዋጁን አስመልክቶም ከአንዳንድ ምክር ቤት አባላት ሪፖርቱና የውሳኔ ሀሳቡን በመቃወም አስተያየትና ጥያቄዎችን ቀርበዋል። ከእነዚህ መካከልም የምክር ቤት አባል እና የኦሎምፒክ ኮሚቴ ሰብሳቢው ዶክተር አሸብር ወልደ ጊዮርጊስ በርካታ ጥያቄዎችን የጠየቁ ሲሆን ከቅጣት ጋር በተያያዘ እንደ ሀገር ሰው ሰራሽና ተፈጥሯዊ አደጋዎች እንደሚያጋጥሙ ይታወቃል። ይህ ባለበት ሁኔታ በ5 ቀናት ውስጥ ወደ ቅጣት ለመሄድ መታሰቡ ተገቢነት የለውም ሲሉም ተናግረዋል። ሌላው ሀሳባቸውን የሰጡት የምክር ቤት አባሉና የአብን ሊቀመንበር ዶክተር ደሳለኝ ጫኔ ሲሆኑ አጠቃላይ ማህበረሰቡ ላይ ካለው የታክስ ጫና አንጻርና መንግስት አሁን ከደረሰበት ታክስ የመሰብሰብ አቅም በተጨማሪ አዲስ የታክስ መሰብሰቢያ መንገድ አያስፈልግም ብለዋል። የመንግስት ታክስ ከመንግስት ወጪ ለመሰብሰብ ከሆነ ከ80% በላይ ሄዷል። ይህን በሆነበት ሁኔታ አዲስ የታክስ አዋጅ አስፈላጊነቱ ተቃውመዋል። ሌሎች ሀገራት ጋር የሚደረገው ንጽጽር በተመለከተ ተገቢ ያልሆነ ንጽጽር መሆኑን በማንሳት በተለይም የንፋስ ወከፍ ገቢያችን አነስተኛ መሆኑ ግንዛቤ ውስጥ ሊገባ ይገባል ብለዋል። ረቂቅ አዋጁ የሕዝቡን የኑሮ ደረጃና የገቢ ምንጭነት ያላገናዘበ፣ ለታክስ ከፋይ ተደራራቢ ጫና የሚፈጥር መሆኑና ቋሚ ኮሚቴው ለታክስ ከፋዩ ሳይሆን ለታክስ አከፋፋይ ውግንና ያሳየበት የውሳኔ ሀሳብ ማቅረቡን ጠይቀዋል። በአዋጁ በተደረገበት መሰረት ማንኛውም ንብረት የሚከፈለው ታክስ መጠን ከንብረቱ የገበያ ዋጋ ወይንም ምትክ ዋጋ 25% እንዲሆን የተደረገ ሲሆን ይህም በምክር ቤቱ አባላት ዘንድ ጥያቄን አስነስቷል። በጉባኤው ላይም የመንግስት ተጠሪ ሚኒስትር የሆኑት ዶክተር ተስፋዬ በልጅጌ ሀሳባቸውን የሰጡ ሲሆን በተለይም ከተፎካካሪ ፖለቲካ ፓርቲዎች የተነሱ ያላቸውን ጥያቄዎች ላይ ምላሽ ሰጥተዋል። በሀሳባቸው ገቢ አሰባሰብ ለውጥ እንደሚያስፈልገው ታምኖበት የተሰራ መሆኑን በማንሳት ከተፎካካሪ ፓርቲዎች የተነሳውን ሀሳብ በሚመለከተው ከዚህ በፊት ከተነሳው ሀሳብ ጋር የሚጣረስ ሀሳብ ተነስቷል ብለዋል። ለምሳሌም ኢትዮጵያ በአግባቡ ታክስ እየሰበሰበች አይደለምና ፍትሐዊ የሀብት ክፍል ይኑር በሚል ጥያቄ ሲነሳ መቆየቱን ያስታወሱ ሲሆን ይህ አዲሱ የንብረትና ታክስ አዋጅ ይህንን ችግር የሚቀርፍ ነው ሲሉም በቅሬታ አንሺዎች ኢትዮጵያ የተሻለ ታክስ ሰብሳቢ ናት ብሎ መነሳቱ ግር እንዳላቸው በመጥቀስ ምላሽ ሰጥተዋል። ምክር ቤቱም ረቂቅ አዋጁን በ4 ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። ቀሲስ በላይ መኮንን በተከሰሱበት የምዝበራ ሙከራ ወንጀል በሙሉ ድምፅ ጥፋተኛ ተባሉ። የአፍሪካ ሕብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተብለዋል። የፌዴራል ከፍተኛ ፍርድ ቤት ሙስና ጉዳዮች ወንጀል ችሎት በቀሲስ በላይ መኮንን ምዝገባ ላይ የቀረቡ የግራ ቀኝ ማስረጃዎች መርምሮ በዛሬው ችሎት በቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፏል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተሰጠው የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾች ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም በዛሬው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። ፍርድ ቤቱ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጥሯል ተብሏል። በአፋር ክልል ያለ ማቋረጥ የመሬት መንቀጥቀጥ ብርቱ ሆኖ ከሚከሰትባቸው ስፍራዎች መካከል ገቢ ረሱ ዞን ዱለሳ ወረዳ ነው። ከባለፈው መስከረም ወር ጀምሮ በኢትዮጵያ በአፋር ክልል አንዳንድ አካባቢዎች እየተስተናገደ የሚገኘው ርዕደ መሬት አሁንም አልቆመም። ለመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዶፋን ተራሮች አቅራቢያ በሚገኙ አካባቢዎች በሰዓታት አንዳንዴም በደቂቃም ልዩነት ውስጥ ንረቶች ይስተናገዳሉ። በኢትዮጵያ የመሬት መንቀጥቀጥ አደጋ ተጋላጭ አካባቢዎች የትኞቹ ናቸው? እስካሁን ከተከሰቱ ርዕደ መሬቶች በሬክተር ስኬል ከፍተኛ ሆኖ የተመዘገበው 5.2 የተሻገረው ሲሆን በዚህም የመሬት መንቀጥቀጥ የመኖሪያ ቤቶችና ሕንፃዎች መፍረስ እንዲሁም ሌሎች መሰረተ ልማቶች ላይ ጉዳት አስከትሏል። ላለፉት ሳምንታት በአፋር ክልል ያለማቋረጥ የቀጠለው የመሬት መንቀጥቀጥ ብርቱ ሆኖ ከሚሰማባቸው ስፍራዎች መካከል ገቢ ረሱ ዞን ዱለሳ ወረዳ ይጠቀሳል። የዞኑ ዋና አስተዳዳሪ አቶ አብዲ አሊ መሬት መንቀጥቀጡ ከመስከረም ወር ጀምሮ መታየት ቢጀምርም በዋናነት ከታህሳስ 10 ጀምሮ መጠኑ ቢለያይም በአዋሽ ፈንታሌና ዱለሳ ወረዳ ላይ ተደጋጋሚ ርዕደ መሬት መከሰታቸውን ለአል አይን አማርኛ ተናግረዋል። በዚህ ምክንያት ከዱላሳ ሁለት ቀበሌዎች፣ ከአዋሽ ፈንታሌ ደግሞ የአምስት ቀበሌ ነዋሪዎች በአጠቃላይ ከ9,000 በላይ አባወራዎች ተፈናቅለው እንደሚገኙ የዞኑ አስተዳዳሪ ተናግረዋል። እስካሁን በተፈጠሩ ርዕደ መሬቶች የመንግስት ተቋማት፣ የእርሻ ማሳዎች፣ መስጂዶች፣ ጤና ኬላ፣ መኖሪያ ቤቶች፣ የንግድ ሱቆች፣ ትምህርት ቤቶችና ሌሎችን መሰረተ ልማት ላይ ጉዳት መድረሱን የሚናገሩት አቶ አብዱ በሰውና በእንስሳት ላይ በሁለቱም ወረዳዎች ጉዳት አለመመዝገቡን ገልጸዋል። በአዋሽ ፈንታሌ ቀበና ከተማ የሚገኘው የከሰም ስኳር ፋብሪካ በአካባቢ በተከሰተው የመሬት መንቀጥቀጥ ከፍተኛ ጉዳት ካስተናገዱ ተቋማት መካከል አንዱ እንደሆነም ተናግረዋል። የዱለሳ ወረዳ ትምህርት ቢሮ ኃላፊ አቶ አሊ ሁሴን በወረዳው ከፍተኛ ጉዳት ካስተናገዱ መሰረተ ልማቶች መካከል የትምህርት ቤት ተቋማት ቀዳሚዎች እንደሆኑ ያነሳሉ። ትራምፕ ከተቃጣባቸው ሁለት የግድያ ሙከራዎች ጋር በተያያዘ የቴህራን እጅ ስለመኖሩ አልተረጋገጠም። ኢራን ሪፐብሊካን ዶናልድ ትራምፕ ለመግደል ሞክራለች በሚል የቀረበባትን ወቀሳ ውድቅ አደረገች። የሀገሪቱ ፕሬዚዳንት መሱድ ፔዜሽኪያን ከአሜሪካው ኤንቢሲ ኒውስ ጋር ባደረጉት ቆይታ ትራምፕ ለመግደል አልሞከርንም፣ ወደፊትም አናደርገውም ሲሉ ተናግረዋል። የአሜሪካ የፍትህ ሚኒስትር ባለው በህዳር ወር 2024 የኢራን አብዮታዊ ዘብ ትዕዛዝ ተቀብሎም ትራምፕን ለመግደል ሲንቀሳቀስ ነበር ያለውን ኢራናዊ በቁጥጥር ስር ውሏል። ትራምፕም በ2024 ምርጫ ቅስቀሳ ወቅት ከተቃጣባቸው የግድያ ሙከራ ጀርባ ኢራን ልትኖር እንደምትችል በተደጋጋሚ መናገራቸው ሮይተርስ አስታውሷል። ኢራን የኒውክለር ቦምብ ለመመስራት አንድ ሳምንት ብቻ ይበቃታል። የአሜሪካ የስለላ ድርጅት የፊታችን ሰኞ ወደ ዋይት ሀውስ የሚዘልቁት ትራምፕ በፍሎሪዳ ዌስት ፓልም ቢች ጎልፍ ሲጫወቱና በፔንሲልቫኒያ በትለር ቅስቀሳ ሲያደርጉ ሁለት የግድያ ሙከራ ተደርጎባቸዋል። ይሁን እንጂ ምርመራዎች ኢራን በእነዚህ ሁለት የግድያ ሙከራዎች ላይ ተሳትፎ እንዳላት የሚያሳይ መረጃን አላገኙም። ቴሄራን ከግድያ ሙከራው ባሻገር በሳይበር ጥቃት በዋሽንግተን ውስጥ ጉዳይ ጣልቃ ለመግባት እየሞከረች ነው በሚል የሚቀርብባትን ተደጋጋሚ ክስም ፕሬዚዳንት ፔዜሽኪያን አጣጥለውታል። ለዘብተኛ አቋም አላቸው የሚባሉት ፔዜሽኪያን የኢራን የኒውክለር ፕሮግራም ሰላማዊ መሆኑንና ቴሄራን የኒውክለር መሳሪያ ባለቤት ለመሆን እየሰራች እንደምትገኝ ተናግረዋል። አሜሪካን ከ2015 የኢራን የኒውክለር ስምምነት ያስወጡት ትራምፕ ዳግም መመረጥን አስመልክቶ ለቀረበላቸው ጥያቄም ትራምፕ በመካከለኛው ምስራቅም ሆነ በመላው ዓለም ሰላም እንዲሰፍን ይሰራሉ ብሎ ተስፋ አድርጋለሁ። ጦርነት አንፈራም ግን አንፈልግም የሚል ምላሽ ሰጥተዋል። ከትራምፕ ጋር በኒውክለር ዙሪያ ለመደራደር ዝግጁ መሆናቸውን በመጥቀስም ችግሩ ሳይሰፋ ከድርድር በኋላ ስምምነት የተደረገበት ጉዳይን መፈጸም ላይ ነው ብለዋል። ኢራንና የአውሮፓ ሀገራት ብሪታንያ፣ ፈረንሳይና ጀርመን በቴህራን የኒውክለር ፕሮግራም ዙሪያ ከሰኞ ጀምሮ ንግግር ጀምረዋል። ምክክሩ አሜሪካ በ2018 የኒውክለር ስምምነቱ ካወጣች በኋላ በኢራን ላይ የተጣሉ ማዕቀቦች እንዲነሱና ቴህራንም የዩራኒየም ክምችቷን በመጨመር የኒውክለር ጦር መሳሪያ ባለቤት ለመሆን የምታደርገውን ጥረት እንድትገታ የሚያስችል ድርድር እንዲጀመር በር ይከፍታል ብለዋል። የሎስ አንጀለሱ ሰደድ እሳት አደጋ ወቅታዊ ሁኔታ ምን ይመስላል? በአደጋው የሞቱ ሰዎች ቁጥር በዛሬው ዕለት በአንድ ጨምሯል፣ 25 መድረሱን ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮን ጠቅሶ ዘግቧል። የእሳት አደጋ ሰራተኞች ከበረሃ የተነሳ ንፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደሙትን ሁለት ግዙፍ ሰደድ እሳቶች በዛሬው ዕለት ባሉባት ማስቆም ችለዋል። ቢያንስ ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ ለ2 ቀን እየተከላከሉ ነው። በርካታ ጄቶች እሳቱ እንዳይስፋፋ የሚያደርገውን retardant ኬሚካልና ውሃ በኮረብታዎች ላይ እየረጩ ሲሆን በመሬት ላይ የተሰማሩት ቡድኖች ደግሞ እሳቱ ከተነሳበት ከባለፈው ጥቅምት 7 2025 ጀምሮ ሌት ከቀን እየሰሩ ናቸው።
የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር በ15 ዓመት እስር እንዲቀጡ ተጠየቀ። ሴናተር ቦብ ሜኔንዴዝ ከህዳሴው ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩና በሌሎች ጉዳዮች ላይ ከ600 ሺህ ዶላር በላይ ሙስና ወስደዋል በሚል ክስ ጥፋተኛ ሆነው ተገኝተዋል። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር በ15 ዓመት እስር እንዲቀጡም ተወስኖባቸዋል። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንዴዝ ለዓመታት በሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰውም ነበሩ። የዘር ሀረጋቸው ከኩባ የሚመዘዘው ሜኔንዴዝ ዴሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋ ዩኒየን ሲቲን በከንቲባነት መርተዋል። እኚህ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ ጫና አድርገዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህን ያደረጉት የግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ የህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህን ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉት ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱ አልፈርምም በሚል አቋሟ መጽናቷን በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ አውጥቶም ነበር። ከዚህ በተጨማሪም ፖለቲከኛው የግብጽና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸው የተባለ ሲሆን የአገሪቱ ፍትህ ተቋማት ባደረጉት ምርመራ ሜኔንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎችም ወንጀሎች ክስ ተመስርቶባቸዋል። ሜኔንዴዝ ከተደረገባቸው የወንጀል ምርመራ በኋላ ካሳ ከፍለው ነሐሴ ወር ጀምሮ የአገሪቱ ምክር ቤት አባልነትና የውጭ ጉዳይ ቋሚ ኮሚቴ ሰብሳቢነታቸው ታግደው ቆይተዋል። በኒው ጀርሲ በተካሄደ ችሎት ቦብ ሜኔንዴዝ በፈጸሙት የሙስናና ፍትህ ማዛባት ወንጀል የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱም ጠይቀዋል። ፍርድ ቤቱም በ71 ዓመቱ ፖለቲከኛ ቦብ ሜኔንዴዝ ላይ የመጨረሻ ብይን ለማስተላለፍ ለጥር 21 ቀን ቀጠሮ እንደተሰጠም ተገልጿል። የቦብ ሜኔንዴዝ ጠበቃ በበኩሉ ፍርድ ቤቱ የደንበኞችን እድሜና አስቀድሞ በተወሰደበት የቅጣት እርምጃን ከግምት ውስጥ እንዲያስገባና ምህረት እንዲያደርግለት ጠይቋልም ተብሏል። ለሰዓቱ ከሀገር ውስጥ እንዲሁም ከውጭ ያጠናቀርንላችሁ ዜናዎቻችን በዚሁ አብቅተናል። እንደተለመደው ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እየጋበዝን በዚሁ አበቃን። ደህና ቆዩን።